በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁሉን የሚችል አምላክ እግዚአብሔር፣ ሁሉን የሚረዳ አምላክ፣ የሁሉ ሰሚ፣ የሁሉ አከናዋኝ፣ ጥበቡ የማይደረስበት በምክሩም ድንቅ የሆነ እግዚአብሔር ይባርካችሁ። መድኃኒት፣ የጥበብ የሕይወት መዝገብ፣ የሕይወት መንገድ፣ እውነት ደግሞም እግዚአብሔር ሰዎችን ያዳነበት የተዘረጋች የሆነ ክርስቶስ የወደዳችሁ ይባረካችሁ እግዚአብሔር ልጆች በያላችሁበት እንደመቆያችሁ እንዴት ዋላችሁ? ይህን ጊዜ የሰጠን አምላክ የጊዜ ባለቤት መድኃኒታችን ኢየሱስ ክርስቶስ ለሁላችን ሲል ስለሞተ ደግሞም ስለተነሳ በክብር ይዞን ይሄድ ዘንድ ተስፋ ሰጥቶን ስለሄደ ሙሽራችን ሆኖ ስለሚመለስ ስሙ ለዘላለም ብሩክ ምስጉን ይሁን። አጋፔ ቤተሰብ በመሆን ትምህርቶቹን እንድታካፍሉ አብረን እንድንሰራ subscribe የሚለውን እንዲሁ በምልክቱን አድርጋችሁ ቤተሰብ ሁኑ። ትምህርቶቹን አካፍሉ። ጌታ ቢፈቅድ በቅርብ ጊዜ ወይም ነገ ወይም ተነገ ወዲያ በቀጥታ ደግሞ ጥያቄና መልሶችን በሕይወታችን ዙሪያ የምንወያይበት በሳምንት አንድ ቀን መርሃ ግብር እንዳቀድነው እናደርጋለን። እግዚአብሔር ቢፈቅድ ያላችሁን ጥያቄ በዚህ በ comment box አስቀምጡልን። አብረን በምንቆይበት ጊዜ በምን በምን ሀሳቦች ላይ ብንነጋገር ጥሩ ነው የሚለውን ጥያቄዎች ካሏችሁ የእናንተን ጥያቄ የምንመልስበት አጋጣሚ ስለሆነ ይህን እንድታደርጉ ነው። ዛሬ አንዲት እህቴ እግዚአብሔር ረድቶኛል፣ አግዞኛል፣ ጎብኝቶኛል፣ ዕዳ ነበረብኝ ከባድና ብዙ ዕዳ መድኃኔዓለም እንድከፍል አገዘኝ። ሌላም አንድ ከባድ ችግር ውስጥ ገብቼ በር ከፍቶ አወጣኝ። ጌታ ኢየሱስ ክርስቶስን እግሩን የት አግኝቼ እንደምስመው አላውቅም። በጣም ደስ ብሎኛል። ተመስገን በሉት፣ አመስግኑት፣ እሱ ሽቶ ይሁንልኝ ምስጋናችሁ ብላለች። ምስክርነቷን ሰጥታናለች። እንኳን እግዚአብሔር አገዛት እህቴን። ሁሌ የሚረዳ ሁሌ የሚያግዝ ለቤታችሁ ለኑሯችሁ ይድረስ። ዛሬ የምንካፈለው ከኤልያስ እና ከሰራፕታይቷ ሴት ቤት ገብተን ከነዚህ ሁለት ሰዎች የምንማረው በጣም ትልቅ ትምህርት አለ። የትምህርቱ አጠቃላይ ሐሳብ እግዚአብሔር ለሚያዘን በጣም ጥቂት ለሆነ ነገር ስንታዘዝ እንዴት እግዚአብሔር ትልቅ የሆነ ነገር በሕይወታችን እንደሚያደርግልን የሚያሳይ የትምህርት ክፍል ነው ዛሬ የምናጠናው። ይህንን የመጽሐፍ ቅዱስ ክፍል የምናገኘው በመጽሐፈ ነገሥት ቀዳማዊ ምዕራፍ 17 ከቁጥር 8 ጀምሮ ነው። እንግዲህ ኤልያስ አሁን በምናነበው ታሪክ ውስጥ ኤልያስ በእስራኤል በሰማርያ ድርቅ እንዲመጣ ሰማይ ዝናብ እንዳትሰጥ ምድር እንዳታመነጭ ወደ እግዚአብሔር ከጮኸ በኋላ ሰማይ ተዘግታ ለ3 ዓመት ጽኑ ረሃብ ሆኖ ነበር። በዚህም ረሃብ ምክንያት ብዙዎች ኤልያስን ተጠያቂ ያደርጉ ነበር። እሱ ነው እግዚአብሔርን ሰማይ እንዲዘጋ ያደረገ በማለት ከነ ኤልዛቤል ከንግስት ኤልዛቤል ከአክዓብ ከንጉሱ ጀምሮ እሱን ለመግደል በሰማይ በምድር ይፈልጉት በነበረ ጊዜ እየሸሸ እየተደበቀ ከእግዚአብሔር ጋር የሚነጋገረውና እግዚአብሔር በመንገዱ የሚሰጠውን ምሪት ነው የምናየው። ቁጥር 8ም ተነስተህ በሲዶና አጠገብ ወዳለች ወደ ሰራፕታ ሂድ፣ በዚያም ተቀመጥ፣ እነሆም ትመግብ ዘንድ አንዲት ባልቴት አዝዣለሁ የሚል የእግዚአብሔር ቃል መጣለት። ተነስቶም ወደ ሰራፕታ ሄደ። ወደ ከተማይቱም በር በደረሰ ጊዜ አንዲት ባልቴት በዚያ እንጨት ትለቅም ነበር። እርሱም ጠርቶ የምጠጣው ጥቂት ውሃ በጽዋ ታመጭልኝ ዘንድ እለምንሻለሁ አላት። ውሃውን ልታመጣለት በሄደች ጊዜ ወደ እርሷ ጠርቶ ቁራሽ እንጀራም በእጅሽ ይዘሽ ትመጪ ዘንድ እለምንሻለሁ አላት።
እርሷም አምላክህ ሕያው እግዚአብሔርን በማድጋ ካለው ከእፍኙ ዱቄት በማሰሮም ካለው ከጥቂት ዘይት በቀር እንጀራ የለኝም። እነሆም ገብቼ ለእኔና ለልጄ እጋግረው ዘንድ በልተነውም እንሞት ዘንድ ጥቂት እንጨት እየሰበሰብኩ ነው አለችው። ኤልያስም አላት፣ አትፍሪ፣ ይልቅስ ሄደሽ እንዳልኩሽ አድርጊ። አስቀድመሽ ግን ከዱቄቱ ለእኔ ታናሽ እንጎቻ አድርገሽ አምጪልኝ። ከዚያ በኋላ ለአንቺና ለልጅሽ አድርጊ። የእስራኤል አምላክ እግዚአብሔር እንዲህ ይላልና በምድር ላይ እግዚአብሔር ዝናብ እስከሚሰጥበት ቀን ድረስ ዱቄቱ ከማድጋ አይጨረስም፣ ዘይቱም ከማሰሮ አይጎድልም። እርሷም ሄዳ እንደ ኤልያስ ቃል አደረገች። እርሷና እርሱም ቤቷም ብዙ ቀን በሉ። በኤልያስም እጅ እንደተደረገው እንደ እግዚአብሔር ቃል ዱቄቱ ከማድጋው አልተጨረሰም፣ ዘይቱም ከማሰሮ አልጎደለም። ከዚያም በኋላ የባለቤቲቱ ልጅ ታመመ፣ ትንፋሹም እስኪታጣ ድረስ ደዌው እጅግ ከባድ ነበረ። እርሷም ኤልያስን የእግዚአብሔር ሰው ሆይ ከአንተ ጋር ምን አለኝ? ኃጢአቴን ታስብ ዘንድ ልጄን ትገድል ዘንድ ወደ እኔ መጥተሃል አለችው። ኤልያስም ልጅሽን ስጪኝ አላት። ከብብቷም ወስዶ ተቀምጦበት ወደ ነበረው ሰገነት አወጣው፣ በአልጋውም ላይ አጋደመው። ወደ እግዚአብሔርም አቤቱ አምላኬ ሆይ ልጇን በመግደልህ ይህችን ትቀበለኝ የነበረችቱን ባልቴት እንዲህ ደግሞ አስጨነካትን ብሎ ጮኸ። በብላቴናውም ላይ 3 ጊዜ ተዘረጋበት። ወደ እግዚአብሔርም አቤቱ አምላኬ ሆይ የዚህ ብላቴና ነፍስ ወደ እርሱ ትመለስ ዘንድ እለምንሃለሁ ብሎ ጮኸ። እግዚአብሔርም የኤልያስን ቃል ሰማ። የብላቴናው ነፍስ ወደ እርሱ ተመለሰች፣ እርሱም ዳነ። ኤልያስም ብላቴናውን ይዞ ከሰገነቱ ወደ ቤቱ አወረደው። ኤልያስም እነሆ ልጅሽ በሕይወት ይኖራል ብሎ ለእናቱ ሰጣት። ሴቲቱም ኤልያስን የእግዚአብሔር ሰው እንደሆንክ የእግዚአብሔርም ቃል በአፍህ እውነት እንደሆነ አሁን አወቅኩ አለችው። አሁን ባነበብነው በጣም ድንቅ የሆነ ታሪክ ውስጥ እነዚህን ሁለት ሰዎች እናገኛለን። ሁለቱም ሰዎች እንዲታዘዙ መልእክት የመጣላቸው ናቸው። የመጀመሪያው ሰው ኤልያስ ነው። ኤልያስ ተስፋ በመቁረጥና በመታወክ እንዲሞት በመጸለይ ላይ ያለ ገና ብዙ ስራ ይጠብቅሃልና ላንተ ቦታ አዘጋጅቼልሃለሁ፣ የምትመግብህ ሴት ስላዘጋጀሁልህ ሂድ ወደ ሰራፕታ በማለት ከእስራኤል ከተሞች ውጪ ወደ ሆነች ከሲዶና ከተሞች አንዷ ወደ ሆነች የአሕዛብ ከተማ እንደተላከ ታያላችሁ። ወደ ሲዶና ሲሄድ ከእስራኤል ከተሞች ውጪ ነው። ኤልያስ እስራኤላዊ ነው። አይሁድ ታውቃላችሁ፣ ከወገናቸው ውጪ ከሰው ጋር ካልተገረዘ ሰው ጋር አይደባለቁም፣ አይመገቡም። የተለየ ወግ ያላቸው የተለየ ባህል ያላቸው ዜጎች ስለሆኑ ከሌላው ጋር በቀላሉ ተደባልቆ የመኖር ችግር አለባቸው። እግዚአብሔር ግን ይህንን ወግ ሁሉ አልፎ ነው ያዘዘው። ሂድና ወደ ሰራፕታ የምትመግብ ሴት አዘጋጅልሃለሁ አለው። አሁን ይህ ማለት ምን ማለት መሰላችሁ? ሂድና ሳውዲ አረቢያ አንዲት እስላማዊት አረብ ሴት ትመግብ ዘንድ አዘጋጀችልሃለሁ ብሎ አንድ የገዳም ባህታዊ እንደሚታዘዝ አይነት ነው። ኤልያስ በጣም ከፍ ያለ ሰው ነው። የተላከው ግን ወደ አሕዛብ ምድር ነው። እንግዲህ ይህን ትእዛዝ መቀበል አለበት። ደግሞ ወደዛ ሲሄድ እንደሰማችሁት ለማኝ ነው የሚሆነው። ለምኖ እንዲበላ ነው የታዘዘው። ልኬም መጠኔም ደረጃዬም አይደለም አላለም። ኤልያስ ሰማይን የሚዘጋ ሰው ነው። ግን ኤልያስ ውስጥ ማንነት የለም፣ እኔነት የለም። ኤልያስ የሚረብሸው እኔ የለውም በውስጡ። እግዚአብሔር የሚናገረው ሁልጊዜ ትክክል እንደሆነ ያምናል። እግዚአብሔርን ስለሚወደው ይታዘዛል። እግዚአብሔር እሾካማ ወደሆነ መንገድ እንደማይመራውም ያምናል። ስለዚህ እግዚአብሔር ሂድ ያለውን አድርግ ያለውን ለማድረግ ወደኋላ አላለም። የሚገርማችሁ ግን በሄደ ጊዜ አድርግ የተባለው አንዲት ሰራፕታዊቷን ሴት ለምኖ እንጀራ እንዲበላ ነው። ለማኝ ወደ መሆን ነው። ትልቁ የእስራኤል ነቢይ የእኔ ቢጤ ሆኖ ነው የሄደው እዛ ቤት። ስለ እግዚአብሔር የሚጠጣ ውሃ ስጪኝ ብሏት ነው በር ላይ የቆመው።
ይህን ማድረግ የሚታዘዝ ልብ ይፈልጋል። ከላይ ወርዶ ታች መሄድ፣ ከላይ ወርዶ ታች መሄድ፣ እግዚአብሔር ካለ ከላይ ወርደንም ታች መሄድ፣ እታች ያለውን ለመስራት መታዘዝ ሊኖርብን ይችላል። ቤተሰቦች፣ ለእግዚአብሔር ቃል የመታዘዝ አቅማችሁ እስከምን ድረስ ነው? የምወዳችሁ ቤተሰቦች እስከምን ድረስ ነው? እኔ ለእግዚአብሔር የመታዘዝ አቅሜ እስከምን ድረስ ነው? እናንተስ? በጣም ትንሽ የሚመስሉ ነገሮች አሉ እግዚአብሔር የሚያዘን በቤተ ክርስቲያን በኩል፣ በካህናት አባቶቻችን በኩል፣ በምንወዳቸው ሰዎች በኩል፣ በወንድሞቻችን በኩል፣ የልብ በምንላቸው መካሪዎቻችን በኩል የሚያዘንን ጥቂት ነገር እንኳን ለማድረግ በጣም እንቸገራለን ብዙዎቻችን። ግማሾቻችን ንስሐ አባቶቻችን ንስሐ ገብተን ቀኖና ሰጥተውን 7 ቀን ጾም ብለውን ጾሙን ጨርሰን እንኳን ወደ ንስሐ አባት የመመለስ አቅም ይጎድለናል። ይህንን እንኳን የማድረግ የመታዘዝ አቅም በጣም ይጎድለናል። አይደለም ለእግዚአብሔር ሰዎች እንኳን ለመታዘዝ ይከብደናል ብዙዎቻችን። ስለዚህ ትንንሽ ነገር የምንለውን ነገር፣ የምንንቀውን ነገር፣ አድርጉ ስንባል የማናደርገውን ነገር ባለማድረጋችን በጣም ትልቅ ሰማይ የሚያክል ነገር ነው የምናጣው። እግዚአብሔር ሁል ጊዜ የእኛን ሕይወት በትንሽ ነገር ነው የሚመዝነው። በትንሽ ነገር፣ በትንሽ ነገር ሰው ጸልይልኝ ሲለን አንድ ሰዓት መቆም ባንችል ትንሽ ደቂቃ ቆመን አባታችንን ማለት መቻልን መልመድ አለብን። ትንሹ መታዘዝ እግዚአብሔር በመከራችን ቀን እንዲቆምልን ያደርገናል። ሁሉን ነገር ቀለል አድርገን መተው የለብንም። ኤልያስ ከእግዚአብሔር ከሰማይ የመጣውን ትእዛዝ ቀለል አድርጎ አይመለከትም ነበር። አያችሁ። ከዛ በኋላ እንዳያችሁት እንደሰማችሁት ገባ፣ ተቀበለችው፣ ለምኖ በላ። ከዛ በኋላ ገባ እዛ ቤት አይደል? እዛ ቤት ከገባና ሰገነት ተሰርቶለት መኖር ጀመረ። ኤልያስ ባለቤት ሆነ። ቤት ውስጥ ለሱ ቤት ተሰራለት፣ ፎቅ ላይ የሚኖር ሰው ሆነ። ከዛ በኋላ ደግሞ የሞተን ልጅ የሚያስነሳበት ጸጋ እግዚአብሔር ላከለት። ታዞታልና ያን ብላቴና ከሞት በማስነሳት እግዚአብሔር አከበረው። ብለዋለች ሴትየዋ፣ ልትቀስፈኝ ኃጢአት ልታሳስብብኝ ነው የመጣው ስትለው በፍጹም እግዚአብሔርና በረከቱን ሊሰጣት እንደመጣ በተግባር አሳየ፣ መሰከረለት የሰማይ አምላክ። በትንሹ ስለታዘዘ እግዚአብሔር ሞት የሚያስነሳበት ስልጣን ሰጠው። እንግዲህ አስቡት፣ ለማኙን ሰውዬ ሞት አስነሻ አደረገው። በዚህ ደረጃ ማን ይጠብቀዋል ኤልያስ? ለኤልያስ ጭብጥ እንጀራ ለመስጠት ስትከራከር አልሰማችሁ? እኔና ልጄ እኮ በልተን ነው የምንሞተው አይበቃንም ብለዋለች። ግን ያ መታዘዝ ኤልያስን ከፍ ያለ ቦታ አስቀመጠው። ስለዚህ በሕይወታችን ውስጥ ትንንሽ የሚመስሉ መታዘዞቻችንን መለማመድ አለብን። ትንሽ ነገር ለምሳሌ አንድ ጓደኛችሁ እንዲህ አድርግልኝ ብሎ ይሰጣችኋል። ሄደን ማድረግ አለብን። ቤተክርስቲያን ይህን አድርስልን ብሎ ይሰጠናል። ሄደን ማድረስ አለብን። እባክህ ከሌን ሰላም በልልኝ፣ እዚህ ጋር ዕቃ አድርስልኝ፣ ትንሽ ነገር ነው አይደል? ማድረግ አለብን። የምናደርገው ነገር ሁልጊዜ መልስ ይዞልን ይመጣል። እኔ አንድ ምሳሌ ልስጣችሁ፣ በጣም የተማርኩበትን ነገር ዛሬ። አንድ ቀን ቀበሌ የሚባል ይሄ ቀበሌ መታወቂያ የምናወጣበት ተቋም ሲሄድ በጣም ብዙ መታወቂያዎች ተሰብስበው ምንድነው ባለጉዳዮች መጥተው ጥለውት የሄዱት መታወቂያ አስቀምጠውታል በሆነ ቦታ ጥግ ላይ በወረቀት አስረው። እና ይሄ ሰው ረስቶት ነው ስለው እነዚህ ሰዎች እኮ ረስተውት ነው አለ ሰውየው፣ ቀበሌ ውስጥ የሚሰራው ሰውዬ። ታዲያ ለምንድን ነው የማንደውልላቸው ስል ለእነሱ ማንደውልላቸው እባክህ ምናምን ሲለኝ ያንን ስልክ አነሳውና ያን መታወቂያ ላይ ስልካቸው ስላለ እንዳለ 4-5 ሰዎች ይሆናሉ ደወልኩላቸው። ግራ ይገባቸው ነበር። በኋላ በደንብ አስረዳኋቸው። መታወቂያቸውን የጠለፉት ቀበሌ ውስጥ ነው፣ እዚህ እዚህ ቢሮ ተቀምጦላችኋል፣ መታችሁ ውሰዱ ብዬ። ሰውየው ትንሽ ተገረመ። ማለት አልተለመደም እንዲህ መደረግ ብዙም። ቀበሌው ግን መታወቂያው ላይ ስልክ የሚያጽፈው ለዚህ ጥቅም ነው። Anyway ሰውየው ምንም አልመሰለውም። ያንን ነገር እዛ ጠረጴዛ ላይ አስቀምጬለት አደራ ሲመጡ እንዲሰጣቸው ብዬው ወጣ ወደ ቤት። ዛሬ አንድ ሞል ሄድኩኝ ዕቃ ለመግዛት። ዕቃ ለመግዛት ኪሴን ስፈታትሽ የያዝኩት መታወቂያ ወደቀ። በጣም ጣጣው ብዙ ነው እንደምታውቁት ኢትዮጵያ ውስጥ መታወቂያ ማውጣት ብዙ ነው፣ ብዙ ብዙ ጣጣ አለው። ያውም ሲጠፋ ደግሞ የበለጠ ለካ ጥየው ሄጃለሁ ያ መታወቂያ ማለት ነው፣ ሜዳ ላይ ሞል ውስጥ። እና አንድ ሰው በተደጋጋሚ ይደውልልኛል። የደወለልኝ በትንሹ ስልኩን ይዤው ስለነበረ ወደ 6-7 ጊዜ ይሆናል የደወለልኝ። አስቡት፣ እኔ እዛ ቀበሌ ውስጥ 5 ስልክ ደውያለሁ። ሰውየው የኔን ስልክ የሚደውለው ግን 7 ጊዜ በላይ ነው። አነሳውበት እንጂ ከዛም በላይ ሊደውልልኝ ይችል ነበር። ስልኩን ሳነሳው አይ እንደዚህ ነው፣ ከዚህ ሞል ነው የምደውልልህ፣ ምን ልርዳ ወንድሜ ስለው መታወቂያ ጥለህ ሄደሃል አለኝ። እና ይዤልሃለሁ እባክህ ቶሎ ና እና ውሰደው አለኝ። አመሰግናለሁ። የስልኩን ዘግቼ ትዝ ያለኝ ያ የቀበሌው መታወቂያ ነው። ሁልጊዜ ቢሆን ይኸውላችሁ ምንደግሰው ለራሳችን ነው የምናደርገው። ለእግዚአብሔርም ቃል ስንታዘዝ በሕይወታችን መልካም የሚባለው ነገር በፊታችን የምንሰራው ለራሳችን ነው። እኔ በየቀኑ የሚገባኝ ይሄ ነው። ሰውን እንደምናገለግል እንዳናስብ ራሳችንን ነው የምናገለግለው። ስለዚህ ትንሽ ነገርም ቢሆን መልካም ሆኖ ግን ትንሽ ነገርም ቢሆን ለሰው ራይድ መስጠት፣ መንገድ ላይ ቆሞ 200-300 ሜትር ሸኝቶ ሰውየው ማውረድ፣ ሰይጣን ሹክ ይልሃል። መኪና እየነዳ ከሆንክ እንዴት ማታውቀው ሰው ትጭናለህ? አደጋ እኮ አለው ይልሃል። የጌታ ቃል ግን ወንድምህን እንደ ራስህ አድርገህ ውደደው ይልሃል። ለዛ ቃል ታዘህ እልፍ አድርገህ ብታወርደው ድንገት ያ ሰውዬ ቀዶ ጥገና ሊሰራ የሚሄድ ሐኪም ሊሆን ይችላል። ወይም ደግሞ በጣም ወሳኝ የሆነ ነፍስ የሚያተርፍ ስራ ሊሰራ የሚሄድ ሰው ሊሆን ይችላል። አይታወቅም። ሰው አንተ 200 ሜትር በመንዳት የሰው ሕይወት አትርፈህ ሊሆን ይችላል። ሕይወት ውስጥ በጣም ብዙ ሚስጥር አለ እኛ ማናውቀው። ስለዚህ እግዚአብሔር ሁል ጊዜ ሰውን መልካም በሆነ መንገድ እንዲመላለስ የሚፈልገው የምናገለግለው ዓለም በእኛ ትንሽ ነገር ትልቅ ነገር ሊያተርፍ ስለሚችል ሊሆን ይችላል። አያችሁት? እቺ ሴት ኤልያስን በመቀበሏ እንዴት ቤቷ ውስጥ ትርፍ እንዳተረፈች ተመልከቱ። የሞተ ልጇ የተነሳላት ጭብጥ ቂጣ ስለሰጠች ማለት ትንሽ ነገር ነው እሷ የሚያደርገችው። አምጭልኝ ዘይትም ዱቄትም ጎሏል ስትለው አምጭልኝ አላት። ግድ የለም አምጭልኝ አላት። ተካፍለን እንብላ። አልሰሰተችም። ግን ለዛ ሲላት ተነስታ ገባች፣ አምና ሄደች። ግን የድርቁ ጊዜ እስኪጎድል ድረስ እስኪያልቅ ድረስ ዘይቱ ማሰሮም አልጎደለም፣ ዱቄቱም አላለቀም። እንግዲህ እግዚአብሔር የእኛን ሕይወት በተአምራት ሊያሰፋ የእኛን ጉዳይ በተአምራት ሊያከናውን የሚፈልግ አምላክ ነው። ግን ትንሽም ነገር ቢሆን የሚያዘንን ነገር ግን ማድረግ አለብን። ምን እንደምታዘዝ አናውቅም። መልካም ነገር ከፊታችን የሚቀመጥ እኛ እንድንሰራው የሚያመለክተን ነገር ሲገኝ ቶሎ ብለን መነሳት አለብን። ቶሎ ብለን እጃችንን ከመልካም ነገር መሰብሰብ የለብንም። እጃችንን ከትንሽ መልካም ነገር ስንሰበስብ ሰማይ የሚያክል ትልቅ ነገር እንዳጣን እና እንደከሰርን ማወቅ አለብን። ለራሳችን እያንዳንዱ ሰው ለራሱ ነው መልካም ነገር ማድረግ የሚችለው ይገባው። ጠዋት ስትነሱ ይላል አንድ ጸሐፊ፣ ስለምትሰሩት መልካም ነገር አስቡ። የዕለት ተዕለት ስራ አለ አይደል? ለምሳሌ ሐኪሙ ሐኪም ቤት ይሄዳል፣ ኢንጂነሩ ግንባታው ወይም ኮንስትራክሽኑ ጋር ይሄዳል፣ መምህሩ ትምህርት ቤት ይሄዳል፣ ፖሊሱ የስራ ቦታው ይሄዳል። ይሄ ግድ ነው። ካህኑ ወደ ቤተ መቅደስ ይሄዳል። ይሄ ስራ ነው አይደል? ግን ተጨማሪ ምን መልካም ነገር ላደርግ ማለት ይገባል። ምን ጨምሬ ላድርግ? ጌታ የሚያዘኝን የፍቅር ስራ እንዴት አድርጌ ልስራው
ማለት ይገባል። ለምሳሌ ትንንሽ የሚባሉ መልካም ነገሮች፣ የጠፋ ሰው ጋር ደውለው እንዴት ነህ ማለት፣ የታመመ ሰው ጋር ደውሎ በረታ እግዚአብሔር ይማርህ ማለት፣ ያዘነ ሰው እንዴት ሆንሽ እንዴት ሆንክ ማለት፣ የቸገረው ሰው ጋር ትንሽ ነገርም ቢሆን ያለንን መስጠት፣ አስራት መስጠት ካለብን ለእግዚአብሔር ትንሽ ነገር ነው የምንሰጠው መቼም ለእግዚአብሔር ያም መስጠት፣ መባችን ለእግዚአብሔር ቤት መስጠት፣ ትንንሽ የምንላቸው ነገሮች አሉ እንደ ቀልድ ትተናቸው የምንኖራቸው ግን ብዙ ነገር እናጣባቸዋለን። በጣም ብዙ ነገር የምናደርጋቸው ደግሞ ከሆነ እጅግ በጣም ብዙ ነገር እናተርፍባቸዋለን። እና እግዚአብሔር ሰውን በትንሽ ነው የሚፈትነው። በጥቂቱ ታመን በብዙ ነገር እሾምሃለሁ ነው የሚለው። ሲናገረን አንዳንዴ በራሳችን ሰዎች በጣም በምንወዳቸው ሰዎች አፍ ሊናገረን ይችላል። በሚስት ሊናገር ይችላል።
እግዚአብሔር አብርሃምን ሳራን ስማት ብሎታል። አንድ ቦታ በአጋር ጉዳይ ሲጨነቅ በሚስት ሲናገርህ ትንሽ ነገር ነው ለመናቅ የለብህም። በባልሽ ሲናገርሽ መፍትሄ ነው ብሎ እግዚአብሔር ያስበውን ባንቺ በባልሽ ሲናገርሽ ንቀሽ ከተውሽው በቃ የእግዚአብሔር ትልቁ መፍትሄ ቀረ ማለት ነው፣ ከእጅሽ አመለጠ ማለት ነው። ትንሽ የሚመስል ነገር መልካም የምትሉት ጓደኛችሁ የሚመክራችሁ ምክር በጣም ትንሽ ይመስላል፣ በጎ ምክር ግን ሕይወታችንን ወደ አንስቶ ላይ ሊሰቅለው የሚችል ትልቅ የስኬት ምክር ሊሆን ይችላል። አታውቁትም። ምንም ነገር አያውቅም፣ እሱ ምን ያውቃል፣ እሷ ማነሽ ከማለት መጀመርን መሰብሰብ አለብን። እግዚአብሔር በሰው ነው የሚሰራው። አጠገባችን ባለ ልንሰማው በምንችለው ሰው ነው የሚናገረን። ይህን ማወቅ አለብን። አንድ ጊዜ በጣም ችግር ውስጥ ገባሁ። ያገባው ሰሞን ነው እና እንግዲህ ትዳርም ገና አዲስ ነኝ። ደግሞ በቃ ወንድ ልጅ ታውቃላችሁ፣ ችግር ሲገጥመው ከሚስቱ ጋር አይነጋገርም በዛ ጉዳይ። ለሚስቱ ጫና እንደሚያመጣ ያስባል። እንደገና ወንድነት አለ፣ እንዲህ ትንሽ እኔነት ምናምንም ስላለ ጉራም ስላለብን ወንዶች አንዳንዴ ሁሉን ነገር ወስደን ለሚስቶቻችን ለመናገር የተቸገርንበትን ጉዳይ እጅ እንደመስጠትና እንደመዋረድ ልናስበው ስለምንችል ታገለኝ። በቃ አልኳችሁ፣ ችግሩ በጣም ነው ያስቸገረኝ እና ምንም መፍትሄ አጣሁለት። እና አንድ ቀን መንገድ ላይ አብረን እየሄድን ለባለቤቴ ነገርኳት። አንድ ሰው ብዬ ራሴንም አይደለም ያልኳት፣ አንድ ሰው እንዲቸገረውና እንዲህ እንዲህ እንዲያረገ ምን ትይው ነበር አንቺ ብትሆኚ ስላት እግዚአብሔር በእሱ አፍ የተጨነኩበትን ችግር መፍትሄ ነገረኝ። በቃ ተመለሰልኝ፣ ልቤ ርፍ አለ ማለት ነው። ከዛ ቤቴ ገብቼ ቸኩዬ ነው ቤቴ የገባሁት ከእግዚአብሔር ጋር ለመነጋገር። አፍሬያለሁ ዛሬ በራሴ፣ ለካ እንዲህ አይደለም የሚታሰበው። እና ሰው ትንሽም ነገር በእድሜ ታናሽ ሚስት መቼም በእድሜ ታናሽ ናት አይደል? ግን እግዚአብሔርስ አንተ ውስጥ የሌለውን ጥበብ እሷ ውስጥ አስቀምጦ ነው የሚያጋባ። እሱ ውስጥ የሌለ ጥበብ አንቺ ውስጥ፣ አንቺ ውስጥ የሌለ ጥበብ እሱ ውስጥ ተቀምጦ ነው የተጋባ ነው። አንዳችን ለአንዳችን ልንሰጣጥ ነው እግዚአብሔር የፈጠረን። ግን አጠገቤ ስላለች ብቻ መናቅ፣ ሚስቴ አታውቅም ማለት፣ ባሌ አያውቅም ማለት ምን ያህል ኪሳራ ላይ እንደሚጥለን፣ መፍትሄ እጃችን ላይ ያለ ሸክላ ሰሪ በገል ይበላል እንደሚባለው እንደምንሆን የተማርኩበት ምሽት ሆነ ያቀን። እና ቤተሰቦቼ ምንም ቀላል ነገር ግን እግዚአብሔር እንድናደርገው የሚፈልገውን ነገር ከማድረግ ወደኋላ ማለት የለብንም። ትንሹ ነገር በጣም ትልቅ ስጦታ እንድንቀበል ሊያደርገን እንደሚችል ከኤልያስ ሞት ማስነሳትና ከሰራፕታይቷ ሴት መባረክ ብዙ እንማራለን። ክፉ አይንካችሁ፣ ጸጋው ምሕረቱ ይደግፋችሁ። የቻናሉን subscribe በማድረግ ቤተሰብ መሆንን አትርሱ። እግዚአብሔር ከእናንተ ጋር ይሁን። መልካም ጊዜ።